በአዲስ አበባ የትራፊክ ደንብ የሚተላለፉ አሽከርካሪዎችን መንጃ ፈቃድ መቀማትና የተሽከርካሪዎች ሰሌዳ መፍታትን ያስቀራል የተባለ አሰራር ከጥር 1 ቀን 2017 ዓ.ም ጀምሮ በስራ ላይ እንደሚውል የከተማዋ ትራፊክ ማኔጅመንት ባለስልጣን አስታውቋል።
ተግባራዊ ይደረጋል የተባለው አዲስ አሰራር በመዲናዋ በየዓመቱ እስከ 400 የሚደርሱ ሰዎችን ሕይወት እየቀጠፈ ያለውን የትራፊክ አደጋ ለመቀነስና የሚስተዋለውን ከፍተኛ የትራፊክ መጨናነቅ ለማቃለል ትልቅ አስተዋጽኦ ይኖረዋል ተብሏል።
ተቋሙ አሰራሩን ዛሬ ለሕዝብ ይፋ ባደረገበት መድረክ የተገኘው ሪፖርተራችን ብሩክ አስቀናው ተጨማሪ ዝርዝር ዘገባ አለው።
በአዲስ አበባ የመንገድ ትራፊክ ቁጥጥር ስርዓት ባለመዘመኑ ከፍተኛ የትራፊክ መጨናነቅ ከመፈጠሩ ባሻገር በየዓመቱ እስከ 400 የሚደርሱ ሰዎች ሕይወት በትራፊክ አደጋ እንደሚጠፋ የከተማዋ ትራፊክ ማኔጅመንት ባለስልጣን ገልጿል። በመሆኑም በከተማዋ የሚፈጸሙ የትራፊክ ደንብ ጥሰቶችን በተሻለ መንገድ ለመቆጣጠር፣ የተሽከርካሪ አደጋዎችን ለመቀነስና የከተማዋን የትራንስፖርት እንቅስቃሴ ምቹ ለማድረግ ያስችላል የተባለ መተግበሪያ ከፊታችን ጥር 1 ቀን 2017 ዓ.ም ጀምሮ በስራ ላይ ሊያውል መሆኑን ተቋሙ ዛሬ ይፋ አድርጓል።
የተገልጋይን እንግልት ሊያስቀር የሚችል፣ ጥፋት ወይም ደንብ የተላለፈ አንድ አሽከርካሪ ቅጣቱን ለመፈጸም ይወጣ ይወርድ የነበረውን እንግልት በእጅጉ የሚያስቀር፣ ሰሌዳ የሌለው ተሽከርካሪ በከተማችን ውስጥ አልፎ አልፎ የሚንቀሳቀስበት ሁኔታዎችንም ከሰሌዳ መፍታት ጋር ያሉ ችግሮችን ሰሌዳ ሳይፈታ እርምት እርምጃ መውሰድ የሚቻልበት እድል ስለሰጠ በእጅጉ የሚጠቅም ነው የሚሆነው ማለት ነው።
በአዲስ አበባ ብቻ በየዓመቱ ከ2 ሚሊዮን በላይ የትራፊክ ደንብ መተላለፎች ይመዘገባሉ ያለው ተቋሙ፣ የትራፊክ ቁጥጥር ስርዓቱ በቴክኖሎጂ ባለመታገዙና ተቆጣጣሪ አካላት የደንብ ጥሰት የፈጸሙ አካላትን መረጃ የሚያገኙበት መንገድ ባለመኖሩ የግድ የመንጃ ፈቃድ መቀበል ወይም የተሽከርካሪ ሰሌዳ መፍታት ሲኖርባቸው መቆየቱን ገልጿል። ከዚህ ባሻገር ደንብ የሚጥሱ አካላት የሚጣልባቸውን የትራፊክ ቅጣት ለመክፈል ብዙ ቢሮዎች መርገጥ የግድ ይላቸው እንደነበር በመጥቀስ ይህ አሰራርም በርካታ የሰው ኃይል ጊዜና ገንዘብ የሚያባክን መሆኑ ነው የተነገረው። የከተማዋ ትራፊክ ማኔጅመንት ባለስልጣንም ችግሩን ለመቅረፍ ያስችላል ያለውን መተግበሪያ ኢንፍራቴክ ከተሰኘ የቴክኖሎጂ ማበልጸጊያ ተቋም ጋር በመተባበር ማበልጸጉን የገለጸ ሲሆን፣ አሰራሩ ምን ይመስላል የሚለውን ደግሞ የቴክኖሎጂ አበልጻጊ ተቋም አብራርቷል።
System ኡ ምንድነው የሚያደርገው? እነዚህ የትራፊክ ቅጣቶች accident ሲኖር ደግሞ ከትራፊክ side ስናየው የትራፊክ የቅጣትና የ incident reporting፣ incident reporting ማለት accident ሲያጋጥም እሱን የሚያስገባበት system አለ። Basically አዲሱን ሕግ በሙሉ የያዘ ነው። ከአሽከርካሪ side ደግሞ ስናየው አሁን ያለውን የቅጣት system መንጃ ፈቃድ ተቀምቶ፣ ታርጋ ተፈቶ፣ ባንክ ተሄዶ ተከፍሎ እንደዚህ አልነበረ፣ ግን ከስልኩ መክፈል ይችላል ማለት ነው። ሁለት አማራጮች አሉ። አንደኛ ከስልክ የ application ላይ ገብቶ ከነ GPS location ኑ everything ማየት ይችላል። እዛ ላይ መክፈል ይችላል። አይ በሌላ በባንክ payment system ደግሞ ነው መክፈል የምፈልገው ካለ short code አለች። እሷን አስገብቶ ደግሞ currently በስምንት ባንኮች መክፈል ይችላል። ይሄ ማለት basically ግማሽ ቀን save አደረግን ማለት ነው ከአሽከርካሪ። እንዲሁም ደግሞ ታርጋ መፍታትና መንጃ ፈቃድ መቀበልም ይቀራል ማለት ነው።
አዲሱ አሰራር ለትራፊክ ቅጣት ደረሰኝ ህትመት የሚወጣውን በዓመት ከ17 ሚሊዮን ብር በላይ ማዳን ያስችላል በተባለበት መድረክ በትራፊክ ተቆጣጣሪውና በአሽከርካሪው መካከል የሚፈጠረውን ጥፋተኛ ነህ አይደለውም የሚሉ እሰጥ አገባዎችና መሰል ለብልሹ አሰራር ተጋላጭ አሰራሮችን ለመቅረፍ እንደሚያስችልም ነው የሰማነው።
በእጅጉ ብልሹ አሰራርን የሚቀንስ ነው የሚሆነው ማለት ነው። ያ ማለት አንድ ጊዜ የተመዘገበ ደንብ ተላላፊ እዛ ካለ ቁጥጥር ሰራተኛ ጋር አላግባብ ንግግር በማድረግ መቅረት የሚቻልበት ሁኔታ አይኖርም ማለት ነው። ስለዚህ በስህተት የተደረገ ከሆነ ወደ ዋናው መስሪያ ቤት በመምጣት ጉዳዩን አይቶ፣ ምክንያቱም backup በሁሉም ቦታዎች ላይ ይኖራል ማለት ነው። ለ system admin ኑ ጋር መጥቶ ሁኔታው ታይቶ አላግባብ የሆነ ሊስተካከል ይችል ይሆናል። ነገር ግን ከብልሹ አሰራር ጋር ተያይዞ የሚፈጠሩ ነገሮችን ከተመዘገበ በኋላ የሚቀርበት ሁኔታ አይኖርም ማለት ነው።
በሌላ በኩል በከተማዋ የተሽከርካሪ ማቆሚያ አገልግሎቶችን ይሰጣል የተባለው መተግበሪያው በአቅራቢያ የሚገኙ የተሽከርካሪ ማቆሚያ ስፍራዎችን የሚጠቁምና የክፍያ ስርዓቱን በዲጂታል መንገድ መከወን የሚያስችል እንደሆነም ተነግሯል።
ከ parking ም ጋር ተያይዞ ገቢ በአግባቡ ከመሰብሰብ አኳያ ከፍላለሁ አልከፍልም የሚል የ parking ስርዓት ጋር ተያይዞ ያሉ ጉዳዮችን ተሽከርካሪው ወደ መቆሚያ ቦታው በሚሄድበት ጊዜ scan ተደርጎ የሚገባበት፣ ሲወጣም በተመሳሳይ የቆይታውም ጊዜ በዛው ልክ በቴክኖሎጂ አብሮ የሚቆጥርና የሚታይበት ሁኔታ ይኖራል ማለት ነው። ክፍያውም በተመሳሳይ በየትኛውም አብረው እየሰሩ ካሉ ባንኮች ጋር በመጠቀም መፈጸም የሚችልበት እድል የሚሰጥ ነው የሚሆነው ማለት ነው።